ዝለት። አንቺ ሆዬ አልቀርም አለሜ መጣው ላፍታ ብለሽ ድንገት ብትሄጂ፣ ያንቺን ቅድስና ደግሞ የኔን ንግስና በክደት ብትንጂ፣ ልቤ ልቡ ራደ ከልብነት ወርዶ ጸዳሉ ገረጣ፣ ነገር ግራ ገባው ወለፈንዲ ሆኖ ቅኔውም ቅጥ አጣ። አዎ ብትሄጂ አዲስ ብትለምጂ የኔነቴ ልኬት ከእኔነት አንሶ ምንም ሆኖ ቀረ፣ ጻዳው ጸዳሌ በክደትሽ ንዳድ ከጽልመት ጠቆረ። ታዲያ እንዲህ የሆነ ሰዓት በሰዓት ላይ ዕለት በዕለት ላይ እየተደረበ ወረበ ሰዓታት በጊዜ መቅደሱ እየተወረበ፣ ትላንት ያሉት ሲሄድ ዛሬ ያሉት ዕለት አሁኔ ላይ ነግቷል። ልቤ ግን አርፋጅ ነው በትላንቱ ድካም ዛሬን ሳያይ ቀርቷል። አዎ አንቺ አለሜ ዛሬን ብናፍቅም ነገዬን ባልምም ትላንቴ ላይ ቆሜ በምን ካሁን ልድረስ በትላንቴ ዝለት አሁኔን አድክሜ። እኮ እንዴት በምን አይነት ቀመረ በምን መሰል ስሌት ከትላንቴ ላግዝፍ የዛሬን ስፍር የአሁኔን ልኬት? እኮ እንደምን ቆይስ በምን እንዴትስ አድርጌ ነገዬን ልተምን? እንጃ ብቻ ግን ናፍቀሽኛል።
ምነው ባደረገኝ የክረምቱን ጭጋግ ወከክ ብላ አፍኪ እምር ብላ ወጥታ ጨለማውን ገፋ ቀንን አሳኪ ቆፈኑን አላቃ በጸዳል ብርሃኗ ሳታቃጥል ሙቃ ደስታን በልብ ላይ የምታንጸባርቅ ብርሃን የምትለግስ ሕይወት የምታደምቅ ሁሌ የምትናፈቅ። ምነው ባደረገኝ የሕይወት ንጋት ልክ እንደ ፀሐይዋ ሲጨልም የማልጠልቅ ደሞ እንደ ጨረቃ በድቅድቁ አብሪ ጨለማን ሰባሪ ጽልመት አሳማሪ ልክ እንደ ጀንበሯ ገጽታን የማስውብ መቼም ማልረሳ የምቀር በምናብ ጠልቃ እስከምትወጣ ሁሌ የምትወሳ። ምን አለ ቢያረገኝ ልክ እንደ ፀሐይዋ ሁሌ ማስፈልግህ ምነፋፍቅህ ሄጄ እስከምመጣ የምትሳሳልኝ ተወኝ እንኳን ብልህ መቼም የማትተወኝ የልብህ ትርታ የልብህ ስር ጀንበር ምን አለ ቢያረገኝ።
ትዝታ ይብቃ። አንቺ አለሜ ከኔ እንዳልነበርሽ ለእኔ እንዳልዘመርሽ የኔ እንዳልነበርሽ በእኔ እንዳልከበርሽ ላትሆኝ እኔ ሰው ሆነሻል። በአዲስ ኑረትሽ አዲስ ሽተሻል። ዳግም ላላይሽ ላትመለሺ በልቤ ዙፋን እንዲያ ላትነግሺ ርቀሽ ሄደሻል። ከእርሱ ለምደሻል። አካሌን ጠልተሽ ተጠይፈሻል። ከአዲስ ገላ ስር ተለጥፈሻል። በቃ ይጽናልሽ ይታመን ቃሉ ይጥበቅ ቋጠሮ የመራቅ ውሉ መሄድሽን እየው መራቅሽን ይወቅ ይስማ ሰው ሁሉ ሄደች ራቀች ይሁን ልሳኑ ያንደበት ቃሉ። ታዲያ እንዲህ ሲሆን በመራቅ ማግስት ለአዲስ ቀን ትዕግስት ሽቅርቅሩ ቀን አዲሱ መጣ ማዘን መከፋት ገጹ ገረጣ አውደ አዲሱ ቀን ጸዳሉ ፈካ ተስፋ ማጣትን በተስፋ ተካ። ልክ እንዲህ ሲሆን ሁሉ ታመነ በልቤ ሰማይ ተስፋ ዳመነ ይኸው ተነነ ተስፋ ሲሰባ ማዘን መነነ። ዓለሜ በቃ የልቤ እንቃ መከፋት ይቁም ሐዘኔ ይብቃ። እንዲህ ልነሳ ተስፋዬን ላውሳ ትላንቴን ላፍርስ ዛሬን ላድስ ማሾ ይድመቅ ኩራዜ ይብራ ድንግዝግዝ ይጥፋ ኑረቴ ይጥራ ይፍካ ይብራልኝ ይድመቅ ሕይወቴ ነገ እንዳይጨልም ከፍቶ ጽልመቴ። አዎ አንቺዬ ጸንቶ እንዲቆም ቀን ሲወጣለት ቀና እንዲል ቀኔ በመጽናት ማማ ጸንቼ ልታይ ልቅናለት እኔ። አዎ አዎ አንቺዬ ጸንቶ እንዲቆም ቀን ሲወጣለት ቀና እንዲል ቀኔ በመጽናት ማማ ጸንቼ ልታይ ልቅናለት እኔ። ዓለሜ በቃ ትዝታ ይብቃ አሁኔ ያብብ ዛሬ ይንቃ ታምኜ ልቁም ሸሬ ትላንቴን ዛሬ ልሹም አይኖቼን ልግለጥ ባሁኔ ግዝፈት ትላንቴን ልብለጥ። በቃ እንዲህ ልሁን በመጽናት ልብቃ አዲስ ቀኔ ላይ እንደ አዲስ ልንቃ።
የውብ ዳር። ዘመን በከሳ እንጨት፣ ዘመን በከሳ እንጨት በጭራሮ ቧጭሮ ገጽሽን አስረጀው።
ቤት ትዳር ሳትዢ አዳሪው በዛና ለጋድሜሽን ፈጀው። የውብዳር የውብዳር ግን ስለምን ከተምሽ ከሳት ከውሃ ዳር? ስጋው ያቃጠለው ጥማት ያባከነው ማንም እየመጣ ባንቺ እየበረደ ዘወትር የሚያስለቅስ የማይድን በሽታን አሸክሞሽ ሄደ። ያ ሜዳ ውብ ገላሽ፣ ያ ሜዳ ውብ ገላሽ አበባ እያቀፈ ፍሬን አነደደ። ይኸው በዚህ ምክንያት የአዳር ውላጅ ልጅሽ መኖር እንዳማረው መቃብር ወረደ። የውብዳር የውብዳር ግን ስለምን ከተምሽ ከሳት ከውሃ ዳር? ልጠይቅሽ እስቲ ልጠይቅሽ እቴ፣ እንዲህ ደክመሽ እንኳን እረፍትን የጣልሽው ደስታ ከቅርብ እንጂ ከማዶ አይገኝም፣ ዓይንሽን መልሽው። ይሻልሽ መስሎሽ ነው በደም የሰከረ ድርብ ገመድ ገምደሽ አናትሽን ያሰርሽው? አይ ሞኝት የውብዳር፣ አይ ሞኝት የውብዳር፣ የውብዳር ምስኪን ሴት፣ የውብዳር እንጉዳይ፣ ቅኔው ምን መሰለሽ ዘንዶ ስላስቀመጥሽ በሚስጥርሽ ሙዳይ፣ የእህል ውሃሽ ነገር የጣፈንታሽ ጉዳይ ወደድሽም ጠላሽም አድርጎሻል ገዳይ። እናም የስም ቁጥር ስሌት ኮከብሽን ቀየሪ፣ ምናልባት አንድ ቀን ያሰብሽውን አይነት ኑሮን ብትኖሪ። የውብዳር የውብዳር ግን ስለምን ገደምሽ ከሳት ከውሃ ዳር ይላል ገጣሚ በቃሉ ሙሉ ግጨው። አንባቢ ሱራፌል ጌትነት ሱራ ቢራቢሮ።
ልጽፍልህ ነበር ከሂዊ ልጽፍልህ ነበር ቃላትን መርጬ ፊደል አዋቅሬ የሚያምሩ ዜማን ፈጥሬ ልጽፍልህ ነበር ላንተ የተመረጡ የፍቅር ቃላትን አንድ ላይ ሰድሬ ልቀኝልህ የመወደድህን ዜማ ቢያሻኝ ላዜምልህ ብዙ አስቤያለሁ በጣም ተጠብቤ ስቦህ ደስ ብሎ እንድሰማ አስቤ ወደ እኔ እንድታይ ግጥሜ አመላክቶ ልጽፍልህ ነበር እንድትሰማኝ እንድታይ። ግና ምን ያደርጋል በብዕር አይደለም ሰው የሚፈቀረው፣ ውብ ቃላት አይደለም ልብን የሚነካው። የፍቅር ቃላቶች ፍቅርን አይኖሩትም፣ ሲቃን ከመናገር ዘለውም አያውቁም። ይህንን ስረዳ ልጽፍልህ ነበር ብዬ አቁሜያለሁ። ከገባኝ ልተው እንዲገባ ብዬ ቃላት አልደረድር ፊደል አላዋቅር። እንደውም ትቻለሁ፣ በነጥብ በነጥብ ፍቅሬን ገልጫለሁ። በሙንጨራ ጽሁፍ ውስጤን ጽፌዋለሁ። ስሜት በሚሰጠኝ ግጥም ገጥሜያለሁ። ቢመታ ባይመታ ቤቱን ቢያፈርሰው ከኔ ውጭ ለማን ትኩረት ሊሰጠው? ልጽፍልህ ልጽፍልህ ልቀኝልህ ነበር ያም አልበቃ ብሎ ላዜምልህ ነበር። ናፍቆት ነው አውቃለሁ ካንተ የማያርቀኝ፣ የእቅፍህ ሙቀት የሚያስናፍቀኝ፣ የእጆችህን ልስላሴ ዘውትር የሚያስመኘኝ። ትዝታ ነው ትርፌ፣ መውደድ ነው ቅኝቴ፣ ስምህን ማውሳት ነው ፈገግታህን ማለም የዘወትር ምኞቴ። ወድጄህ ነበረ አካል ሰውነቴ፣ ናፍቄህም ኖሯል የኔ ፍላጎቴ። ግና ምን ያደርጋል እኔ እንጃ አንተ ለእኔ ስሜት የለ። መጻፍ ቢታክተኝ መናገር መውደዴን ልጽፍልህ ነበር ብዬ አቁሜያለሁ። እንዲገባ ብዬ ቃላት አልደረድር ከገባኝ ልተው።
ሞት በሰዓሊ እይታ በቀለም ነጸብራቅ በነጣ ሸራ ላይ ምስል ቅርጹ ሲረቅ ሞት እኛን ይመስላል፣ እግዚአብሔርን ይመስላል፣ ሰይጣንን ይመስላል። ከነዚህ ከሶስቱ አንዱን ብንስለው የሳልነውን ስዕል ሰው ብናስመስለው ሰይጣን ነው ብንለው በእግዚአብሔር ብንመስለው ስዕሉ አንድ ነው። በሰዓሊ እይታ በቀለም ነጸብራቅ በነጣ ሸራ ላይ ምስል ቀርጾ ሲረቅ እንደ አሞራ የሚበር ሁለት ክንፍ ያለው ሞትን የሚስለው ሰዓሊው ጭራቅ ነው። ጥቁር ብሩሽ ይዞ ቀይ ቀለም ሚደፋ ያልቀባው ነጭ ሸራ ላይ ዳግም የመኖር ተስፋ፣ ሚንጠለጠል ገመድ፣ ሚበር መኪና፣ አፈሙዝ ሚተፋው ገዳይ ጥይትና መርዝ በረኪና። ይህን እየሳለ በሐሳቡ አለለ፣ በሐሳብ እንዲህ አለ፦ ሞት ሰውን ይመስላል፣ እግዜርን ይመስላል፣ ሰይጣንን ይመስላል። ሞትን የሚስል ሞኝ ሰዓሊ ነው። ሰዓሊው ሐሳብ ነው፣ ሐሳቡ ግጥም ነው፣ ገጣሚው ጭራቅ ነው። ይህን ሁሉ ስዕል፣ ይህን ሁሉ ሐሳብ በአንድ መቃብር ውስጥ ጠቅልሎ ቀበረ። መቃብሩ አናት ላይ እንዲህ ብሎ ጫረ። በሹል እርሳስ ሳይነድፍ በብሩሽ ሲቀባ የሆነ ቅርጽ አልባ ጠቁሮ የሚያስፈራ የሆነ ጥልቅ ዓለም እሱ ሞት አይደለም። ባልታመመ ሐሳብ ምስል ቅርጹ ሲሳል ሞት ቀለም የለውም ገዳዩን ይመስላል። ሞት ቀለም የለውም ገዳዩን ይመስላል።